ይህ የሸገር ሼልፍ ፕሮግራም ነው።
ጤና ይስጥልኝ። እንዴት ዋላችሁ? በማድመጥ ላይ ያላችሁት ሸገር 102.1 የእናንተን ሬዲዮ ነው። የሸገር ሸልፍ ፕሮግራም እነሆ ጀመረ። ከባዶ ላይ መዝገን የያዕቆብ ብርሃኑ መጽሐፍ ነው። ጉስቁልናችንን ማን ሰረቀን? ስቃያችን ለምን መከነ? የሚለውን ልጋብዛችሁ። የአማርኛ ስነ ጽሑፍ ያጻጻፊት ባህሉ ለየት የሚልብኝ አንድ ደራሲ አለ። በብዕር ስሙ ኦቶማፑልቶ ይባላል። የሲሳይ ልጆች ኬክሮስና ኬንትሮስ የተሰኘ መጽሐፉን ሳነብ ገጽ 104 ላይ በገጸ ባህሪያቱ ምልልስ አማካኝነት የሚደንቅ ሐሳብ አስፍሮ አየሁ። እንዲህ ይነበባል። የቻይናውያን ውርደት ኮንፊሽየስና ላኦዙን፣ የራሽያውን ስቃይ ፑሽኪንና ዶስቶቭስኪን፣ የደቾች ሰቆቃ ቫንጎን፣ የህንዶችና የደቡብ አፍሪካን ወዮታ ጋንዲንና ማንዴላን፣ የጥቁር አሜሪካውያን ሕመም የጃዝ ሙዚቃን ሲወልድ ምን ነው የሀበሻ ረሃብና ድህነት ውርደትና ኀፍረት እንዲህ መከነ? እንዴት የሚደንቅ እይታ ነው! በዓለም ላይ ከአይሁዳውያን ቀጥሎ እጅግ የበዛ ስደት፣ ረሃብ፣ ግዞት፣ ቸነፈር፣ ጦርነት የተጋፈጡ ሕዝቦች ብንኖር እኛው ነን። ኢትዮጵያውያን ለሺህ ዓመታት የተሸከምነው ጭቆና ጫንቃችን ያጎበጠው ምንዱባን ሕዝቦች በአንድ ክርስቶስ ስም በተሳሉ ሁለት መንታ ሰይፎች እንካ ስላንትያ የተቃመስን፣ ይህን ታሪክ በደማችን የጻፍን፣ ስዩመ እግዚአብሔራዊ ሺህ ፈላጭ ቆራጭ ነገሥታትን ያገለገልን፣ ከሽምብራ ኩሬ እስከ ባድማ የሞትን የተጋደልን፣ ለጭቃ ሹም ያደገደግን፣ ለምስለኔ ያገለገልን ሕዝቦች እኛው ነን። እኛው። በእርግጥ በራሳችን ፊደል እንጽፋለን፣ ፊደል አለን። ሆኖም ዛሬ ሚሊዮናት ወገኖቻችን መሐይማን ሆነው እናያለን። በዓመት በአማካኝ 10 ገጽ የማያነብ በዓለም አቀፍ የሐሳብ ገበያ ምንም ሐቲት ያልዋጡ የተናቁ ሕዝቦች ነን። ሙዚቃ በኖታ በመጻፍ የመጀመሪያዎቹ ሆነን ሳለን ሙዚቃ የማይገባቸው ዘላኖች ተብለን እንሰደባለን። ለአክሱም ሐውልትና ለላሊበላ ውቅር አብያተ ክርስቲያናት ዛሬም ከሺህ ዓመታት በኋላ ባዕድ ነን። እነዚህን እጹብ ድንቅ የኪነ ሕንጻ ጥበባት ያቆምን እኛ የምንኖረው ዛሬም በደሳሳ ጎጆ ውስጥ ነው። እናስ ጉስቁልናችንን ማን ሰረቀው? ስቃያችን ለምን መከነ? ኦቶማፑልቶ ለዚህ ተከታይ ጥያቄ የተጠቀሰው ገጽ ላይ መልስ አለኝ ይላል። የራሳችንን ሸክም እንኳን ለብቻችን ለመሸከም ስለማንፈቅድ ነው። ታዲያ የሁላችንንም ቀንበር ተሸክሞ አርነት የሚያወጣን መሲህ ከወዴት ይምጣ? የእያንዳንዳችን የሰቆቃ ዝቃጭ ጨልጦ ትንሣኤያችንን ያውጅ ዘንድ ማንን እንጠብቅ? እስራኤላውያንን ከግብፅ ባርነት ያወጣው ማኅበርና ዕድር ነበር? አይደለም። አረባውያንን ከድንቁርናና ከጣዖት አምልኮ የታደገው ማኅበርና ዕድር ነበር? አይደለም። አንድ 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 ሰው ነው። አንድ ሰው ብቻ። በፈሪነታችን፣ በሽሽታችን፣ በግለ እምነት አልባነታችን ፍጹም ድህነት የመሰለ ሀብት፣ ፍጹም ውርደትን የመሰለ ክብር እንዴት እንዲሁ ባክኖ ፍጹም ከንቱ ሆኖ ይቅር? ጭቆና ለአንድ አይነት የሕይወት ለዛ ግኝት፣ የኪነት ፈጠራ፣ የጀግንነት ሙያ፣ የጋራ ተጋድሎ መነሻ ነጥብ መሆኑ እሙን ነው። ኢትዮጵያውያን ግን ከዚህ ሁሉ ስቃያችን፣ መታረዛችን፣ መገለላችን፣ ለዓለም ሁሉ በተለፈፈ መራባችን ለዓለም አጥቅሰን የሚወክለን አንድ አይነት ምስል መፍጠር አልቻልንም። ስንኝ ቋጥረን ዜማ ልብሰን ለመዝፈን መውተፍተፋችን ባይቀርም ዛሬም ዓለም ሁሉ የሚያውቀን በረሃብ ተምሳሌታችን ብቻ ሆኗል። የእልፍ አእላፍ እንስቶች እምባ የጭሰኞችን ሁሉ ዋይታ የሚውጥ የሚያሰርግ የደደረ ስብዕናችን ከየት መጣ? እናስ ጉስቁልናችንን ማን ሰረቀን? ስቃያችን ለምን መከነ? የአሜሪካ የእርስ በርስ ጦርነት እንደ አብርሃም ሊንከን ያለ የማይናወጥ ብልህ መሪን ፈጠረ። የህንዳውያን ጭቆና የምዕተ ዓመቱን ታላቅ ስብዕና ጋንዲን አስገኘ።
የአፓርታይድ አሰቃቂ አገዛዝ ለእኛ እንኳን የተውሶ ጀግናችን የሆኑትን ኔልሰን ማንዴላን አጎላ። እነ ቪክቶር ፍራንክል አይነት የሥነ ልቦና ጠቢባን ከአሰቃቂው የኦሽዊትዝ አዘቅት ሲወጡ ከሕማሙ ሌላ የመዳኛ መንገድን መተለምን መረጡ። Logotherapy። የእኛ ለሺህ ዓመታት የተለጠጠ ስፍር ቁጥር የለሽ መጫረስ እንዴት አንድ አይነት የሕይወት ለዛ፣ አንድ ጀግና መፍጠር ተሳነው? የእኛ ፍጅት የእሪያዎች ነበር እንዴ? ከሆቺሚን እስከ ቼጎቬራ ጭቆና ጀግኖችን ይፈጥራል። እኛ ጋር ሲመጣ ይህ እንዴት ሊሠራ አልቻለም? መገለልና መናቅን ያህል ቁጭት፣ መራብንና በሰንደቅ ዓላማችን መለመንን ያህል ውርደት፣ መሰደድን ያህል ግዙፍ ኀፍረት ተከናንበን እንዴት አንድ ጋንዲን፣ አንድ ማንዴላን፣ አንድ ፑሽኪንን መፍጠር ተሳነን? የጋራ ስቃይን ያህል ውድ ሀብት ይዘን እንዴት በኅብረት የምንዘምረው አንድ መዝሙር አጣን? እውነትስ የእኛ የሺህ ዓመታት ስቃይ፣ ጭቆና፣ ጉስቁልና፣ ረሃብ፣ እጦት፣ ቸነፈር የሆነ አይነት ንጥር ግኝት፣ ጀግንነት፣ ጥበብ መፍጠር ለምን ተሳነው? ለምን? ጥበብም ሆነ ታላላቅ ሰዎች የሚፈጥሩት ይህን በመሰለ ተቃርኖ ውስጥ አልነበረም? ስቃያችንን ማን ሰረቀን? ለምን ከዚህ የስቃይ ሀብታችን ወርቁን ማውጣት ተሳነን? ለምን? እና ጉስቁልናችን ለምን መከነ? ስቃያችንን ማን ሰረቀን? የራስ ብርሃንና ሌሎች ወጎች አሸናፊ ደምሴ ጸሐፊው ነው። የፈራነውና የጠላነው የሚለውን ልጋብዛችሁ። የእኛ ሰፈር ማታ ማታ በስካርና በመፈክር ትደምቃለች። የአደፍርስ መፈክርና ስካር በውሾች ጩኸት ይታጀባል። ድሃ ድህነቱን ይረሳ ዘንድ ወይን ይጎንጭ እንዲል መጽሐፉ፣ ይሄው የዘመኑ ሰው ወይን ቢያጣ ጠጅ ይጠጣል። እናም አደፍርስ በስካር የነጻነት መንፈሱ ውስጥ እየተንሳፈፈ አዘውትሮ እንዲህ ይላል። ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ ድሆ ድሆ። መቼም የተናቀ ነገር እየተናነቀን ጉዳችን ሁሉ አናታችን ላይ ጉብ ማለቱ ይፋ ሆኗል። እዚች ጋ ሀበሻ ሲተርት ምን ይላል መሰላችሁ? የፈሩት ይደርሳል፣ የጠሉት ይወርሳል። በቃ እኮ አደፍርስም የገጠመው ነገር ይኸው ነው። ሚስቱ ማርገዟን ያወቀ ሰሞንም እንዲሁ አምሽቶ እየጠጣ ከመፈክር ጋር ይመጣ ነበር። ልጁ ሲወለድ ሞግዚት ይፈልግ ተባለ። ተፈልጎም አንዲት ልጅ እግር ተገኘች። ውሎ ሲያድር አደፍርስና ልጅቱ በዓይን ተጓተቱ፣ ጠረን ተሻተቱ፣ ስጋ ተባለቱ። ከቀናት በኋላ ደግሞ የማይሆነው ሆነ። የመጣች ሰሞን ጋሽ እራት ላቅርብ ትለው የነበረችው ልጅ ሰነባብታ ግጥም ያጠናች ይመስል አንተ አደፍርስ የኔ አንጀት አርስ ስትለው ትሰማለች። ይኸውና ጅብ ከሄደ ውሻ ጮኸ እንዲሉ ዘግይታም ቢሆን ባለቤቱ ጠረጠረች። የልጅቱ ሆድ የግንባር ቁስል ይመስል ለሚስጥርም አልመች አለ። የጎረቤቱ ሰው ሁሉ የልጅቱን ሆድ በዓይኑ እየመዘነ ቦርጭ ከሆነ ይጠፋል፣ ጽንስም ከሆነ ይገፋል ማለት ከጀመረ ቆየ። ሚስኪን አደፍርስ የሚስቱን የሞግዚቱ ፍጥጫ የሳራና የአጋርን ያህል ሰፍቶ ሰላም ቢነሳውም ምን ነው እንትኔን በቆረጠው አላለም። ይልቅስ ጭንቀትና ፍርሃቱን በሆዱ ይዞ በመጠጥ ደንዝዞ መፈክር መሳይ ተረቱን ሲተርት ያመሻል። ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ ድሆ ድሆ። እናላችሁ ዘንድሮ እንደው አለ አይደል የዛፍ ላይ እንቅልፍ ይመስል ነገራችን ሁሉ አስሬ የሚያባንንና የሚያጠራጥር ሆኖ ቁጭ። እንጀራው አያጠግብም፣ ወጡም አይጣፍጥም እንደተባባልን ይኸውና የፈራነውም የጠላነውም ኑሮ እየከበደ ጤፍም ጣሪያ ሽሮም ጣሪያ ነክቶ ክው ድርቅ ብለን አለን። እኔ የምለው ምን ነው ግን እንደዚህ አፋችንን ሞልተን የምንናገርልን ነገር አሳጣንሳ? እንዴ ስንቱን ነገር እንዲህ ነው ብለን ተናግረን ሳንጨርስ አይደል እንዴ እንዲያ ሆኖ የሚያርፈው? ወዲያ ነው ያልነው ወዲህ፣ ብድር ነው ያልነው ዕዳ፣ ዝግ ነው ያልነው ቀዳዳ፣ ዝርግ ነው ያልነው ጨምዳዳ፣ ቅን ነው ያልነው ቅንቅን ሲሆንብን በተናገርነው ነገር ኩም ከማለት በቀር ምን አማራጭ አለ?
ተመልከቱት ገበያውን። ትናንትና 10 ብር የነበረን ዕቃ ለመግዛት ወደ መደብር ገብታችሁና ደረታችሁን ነፍታችሁ እስቲ 10 ብር እንትን ስጠኝ ስትሉ የምታገኙት መልስ ዋጋው ከትናንቱ በእጥፍ ጨምሯል የሚል ነው። ያውም እኮ የቫት ያህል እንኳን እፍረት ሳይታከልበት ነው። አይናችንን ጨፍነን እስክንገልጥ በሚለወጥ ገበያ መካከል መገኘት ከብደት የሚያደርስ አቋራጭ መንገድ አይመስላችሁም ወይ? የትዳሩስ ነገር ቢሆን ለምን ይመስላችኋል ፍቺው ከጋብቻው ቁጥር እኩል የሆነው? አትጠራጠሩ። እናትዬ እናትዬ ገና ቬሎውን ሳታወልቅ አንዴ ጎፈር አንዴ ዘውድ የሆነች ተጨባጭ ባህሪ ስታጣ እናት የተባለችው እንትናዬ አናት ላይ ልውጣ ስትል አላደል በቃ አፋችንን ሞልተን የምንናገርለት ትዳር ጠፋ ማለት ነው። ዘንድሮ ልጄ ዴሞክራሲና የሴቶች መብት ያለ ልክ ስለተደበላለቁ መመካከር የለ፣ መቻቻል የለ፣ አንተ ትብስ አንቺ ትብሽ የለ፣ በቃ የእናቶቻቸውን ዘመን ቂም የሚወጡ የሚመስሉ እንትናዮች በሆነ ባልሆነው መብቴ ነው አብዝተዋል። የት ይደርሳል ያልነው በሬ ቄራ ታርዶ ተገኛሉ የቄራ ልጆች። ወዲህ ደግሞ አባወራው ብረት መዝጊያ ሲሉት ጉሮሮ የሚዘጋ፣ ውሃ ሲሉት እሳት፣ አጉራሽ ሲሉት ነካሽ እየሆነ ነገር ሁሉ ከቸገረ ራንቺስ ቅሪብኝ፣ ራንቺስ ቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘነብኝ የሚለውን ጉዳትህ እያሉ መቀየር ነው። ብቻ ነገራችን ሁሉ ወጣ ወጣና እንደ ሸበቆ ተንከባለለ እንደ ሙቀጫ አይነት ነገር ሆኖላችኋል ማለት ይቀላል። ኧረ አንድዬ እንደው አፋችንን ሞልተን እንዲህ ነው ብለን የምንናገርለን ነገር ይስጠን አቡ። አሃ እናላችሁ የፈራ ነው እየደረሰ የጠላ ነው እየወረሰ መላቅጣችን ቢጠፋም አለ አይደል አንድዬ አንዲት እንኳን አፋችንን ሞልተን የምንናገርባት ነገር ባያሳጣን ምን አለበት? ቆይ እኔ የምለው በፌስቡክና በዩቲዩብ ግንባር መሽጎ በቃላት ጦርነት የሚተጋተገው አልበዛባችሁም? ግን በፖለቲካ አላዋቂነታቸው ቲካ ቲካ መጫወት ሲያምራቸው፣ የዘር መርዛቸውን ለመርጨት ሲያቅታቸው፣ የእምነት ካባቸውን የበግ ለምድ ሲያደርጉት፣ አዋቂ ነን ባይነታቸውን ሲጠነቁሉበት፣ ስድብና ጋጠወጥነት ሳንቲም ሲሰበሰብበት ማየት እጅግ ያማል። የአንዳንዶቹ ሁኔታ እኮ ባለጌን ካሳደገ የገደለ ጸደቀ ያስብላል። ያውም አንቆ የገደለ። ለዛም ይመስላል አንድ ወዳጄ እነዚህ ሰዎች በመናገር ነጻነት ስም ተሸውደው በቴክኖሎጂ መጋረጃ ተጋርደው በሳንቲም ፍለጋ የሚሰቃዩ ናቸው። በተለይ ገንቢ አስተያየቶችን ብቻ መርጦ በሆደ ሰፊነት የማይጠቀም መንግስት ከቤተሰብ ቁንጥጫ ያመለጡትን በካድሬ እርግጫ ሊያስተካክላቸው ይገባል ብሎኛል። እንደው ግን በየማህበራዊ ሚዲያው በስውር ገጾች የሚለጠፈውና የሚደረገውን ነገር እዚህ ለመናገር በራሱ ይከብዳል። በተለይ መንግስትና ባለስልጣናቱ እንደ ስራቸው የሚወረወርባቸውን የቃላት ውርጅብኝ ላየ ሰው በንጉሥ ሞት አይዘበት በዝሆን ሐሞት አይፈተፈት ሆኖብን እንጂ ስንቱን ነገር ሰማነው አየነው መሰላችሁ። የፈራነውና የጠላነው ነገር እንዳይደርስብን ስንል ሆድ ይፍጀው ብለናል። ግን ደግሞ ሆድ ይፍጀው ብለን ትንሽ ቆየት እንዳለን መልሶ አንጎላችን ውስጥ ያቃጭላል። ምኑ ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ። ድሆ ድሆ። የዚያ ትውልድ መርገምት የጥቂት ገጽ ሙሾ ለመከነው ትውልድ ከባዶ ላይ መዝገን ከተሰኘው የያዕቆብ ብርሃኑ መጽሐፍ ነው የተወሰደው። ደርሶ በልበል የሚለኝ ደመነፍሴ አንደርድሮኝ ያስማማው ኃይሉን ከደንበያ ጎንደር እስከ ዋሽንግተን ዲሲ የተሰኙ ሁለት ቅጽ መጽሐፍ ለሶስተኛ ጊዜ አነበብኩ። ሶስተኛ ዙር አንብቤ ልክ የመጀመሪያ የሆነ ያህል አቅሌን እስክስት ድረስ መቆዘምን አሸክሞ የሰነበተ። ስለ ብዙ ነገሮች አውጠነጠንኩ። ከሁሉ በላይ አይምሮዬን የተቆጣጠረው ግን ተሸንፎ በየፈታተው የሸሸው የዚያ መከረኛም ጉደኛም ጀብደኛም ትውልድ አኳኋን ነበር። አያ ሻረው በዚሁ መጽሐፉ ቁጥር 1 ላይ አንድ ለየት ያለ የዚያ ስደተኛ ትውልድ ሕይወት አሳጥሮ የሚገልጽ ታሪክ ይተርክልናል። ነገሩ እንዲህ ነው። በአንድ አገር ውስጥ ታማኝ ውሻ የነበረው አልቃደር የሚባል ሰው ነበር። ይህ ሰው ኑሮ አልሰምርለት ሲል የመከራ ጎጆውን ዘግቶ ላይመለስ ተሰደደ። ውሻው ለሳምንታት በቤቱ በር ላይ ኩርምት ብሎ ጌታውን ሲጠብቅ ከሰነበተ በኋላ በተኛበት ሞቶ ተገኘ። ምናልባት እኮ የመንደሩ ሰው የሚሰጠውን ምግብ ሁሉ ለጌታው ያለውን ታማኝነት ለማሳየት ሲል እስከ ሞት ችላ ብሎም ይሆናል። ሌላኛው ይሄኑ የአልቃድርን ውሻ መጨረሻ የተመለከተና ሕይወት የከፋችበት የመንደሩ ነዋሪ ይህችን የአንጀት የምታላውስ ቅኔ እያንጎራጎረ ተሰደደ። እሄዳለሁ እንጂ እሄዳለሁ የትም፣ እንዳልቃድር ውሻስ ስጠብቅ አልሞትም። ለኔ ስደተኛው ያ ትውልድ የአልቃድርን ውሻ መሆንን እንደሸሸው የዛች መንደር ነዋሪ ነበር። ከኤርትራ ተራሮች እስከ አሲምባ፣ ጸለምትና በለሳ የተፋፋመው የሜዳ ትግል ቀስ በቀስ ተዳከመ። የከተማ የትግል መረቡ በመበጣጠሱም የተቀናጀ አመራር የሚሰጠው አካል ጠፋ። መላኩ ተገኝ በቅርቡ ባሳተሙት የዚያን ትውልድ ዝንቅ ገድል የሚያወሳ መጽሐፋቸው የኢሃስን ትግል ለማስቀጠል የተደረገው ሙከራ ምን ያህል የተወታተበ እንደነበር በጥቂቱ ዘግበውታል። በሌላኛው ፈርጅ በየፊናው የተፋፋመው ትግል በፊሽካ ተበትኖ ወደ ስደት የተተኮረውም ወዲያው ነው። ሁሉም ነገር ያበቃው በድንገት ይመስላል። ላያ ሻረውና መሰል የዚያ ትውልድ አባላት አሲምባ ከፍራንክፈርትና ለንደን ይልቅ ለቸንከር ተክለ ሃይማኖት ይቀርባል። የተገኙት ግን የጠያራ ሰረገላ እየጋለቡ ኒውዮርክ ሆነ። ምናልባት ከዚያ የተሻለ አማራጭ አልነበራቸውም ይሆናል። ሆኖም አያሻረው እንደ ሺህ ዘመናት የራቁ 30 ዓመታት እስቲፈራረቁ ወደ ቸንከር ተክለ ሃይማኖት አልተመለሰም። የቤታችንን አቅጣጫ አልሳትኩትም፣ ደመ ነፍሴ እየመራ ወስዶኛልና። 30 ዓመታት በሕይወቴ ላይ ያስከትሉትን ለውጦች አጉልቶ ያሳየኝን ያህል ትልቁን መረጃ ግን አላካተትልኝም። በቸንከር ተክለ ሃይማኖት መንደር መሃል ቆሜ ቸንከርን እየተመለከትኩ ቸንከሬ መሆን አቃተኝ። ከልጅነቴ ጀምሬ በህሊና ታቅፌው ስዞር የከረምኩት ያስተዳደጌ ትዝታ ከእውነታው ጋር አልተዛመደም። ቤታችንን ፈልጎ ለማግኘት ብዙ ጊዜ ባይወስድብኝም የቆየኝ ስዕል ግን ከ30 ዓመታት በኋላ እንደተመለሰ ሳይሆን ከኖህ ዘመን የውሃ ጥፋት በኋላ የተረፈ ሕይወት ለመፈተሽ የመጣሁ ታዛቢ አስመሰለኝ። የሌላውም የአብዛኛው ስደተኛ ትውልድ እውነት ከዚህ የተለየ አይመስለኝም። ያ ትውልድ ለትግል አጋሮቹ የገባውን ቃል ኪዳን ጠብቆ እንደ አልቃድር ውሻ መሆን አልተቻለውም። እናም ርዕዩን፣ ጓዶቹን፣ ሀገሩን፣ ማንነቱን ተዘርፎ እርቃኑን ተበተነ። በዓለም ላይ ያልገባበት የለም። እነሆ በዚያ ትውልድ ሰበብ ስደት ከረሃብ እኩል የኢትዮጵያችን አንገት መድፊያ ከሆነ ይሄው ድፍን 50 ዓመት ሊሞላው ምን ቀረው? እኔ ግን ዘወትር ያያሻረውን የመሳሰሉ የምር ከተኖረ ሕይወት የተጨለፉ መጽሐፍት ሳነብ የአንድ ደቂቃ ስልጣን ቢኖረኝ ይሉት የጅል ምኞት እመኛለሁ። የአንድ ደቂቃ ስልጣን ባገኝ ተጣድፌ ሁሉም ሰው ለሕሊናው ታምኖ ግለ ታሪኩን ይጽፍ ዘንድ አዝ ነበር። እመኑኝ፣ ግለ ታሪኮችን ማንበብ ሌላ ማንኛውንም ነገር ከማንበብ በላይ የሚያስጎመጅ የሆነ የሚፋጅ ሕያው ትንፋሽ ነገር አለው። ዘወትር የሚሆነው እንዲያ ነው። የምር ከተኖረ የሕይወት ምንጭ የሚቀዱ መጽሐፍት ነፍሴን ለሳምንታት የማስቆዘም ኃይላቸው ከፍተኛ ነው። እኔ እንደ ፕሮፌሰር ጌታቸው ኃይሌ ግለ ታሪክን መጻፍ የእወቁኝ ቅስቀሳ ነው አልልም። እንዲያውም በሌላ ዘመን፣ በሌላ ቦታ፣ በሌላ ሰው ምናብ፣ በሌላ ሰው የነፍስ መሻት ውስጥ የመመላለስ የቅንጦት ግብዣ እንጂ። ራልፍ ኤመርሰን ከ1803 እስከ 1882 የኖረ፣ በ1841 እንደ አውሮፓውያን አቆጣጠር በጻፈው History በተሰኘ አስደናቂ መጣጥፉ እንዲህ ይላል። "There was neither history nor fiction, only biography. If the whole of history is one man, it's all to be explained from individual experience." እውነትስ በእያንዳንዱ ግለሰብ እርቃንን የነፍስ ጥጋት ተጠልለን ካላደመጥነው ታሪክ ራሱ ምንድን ነው? በየትኛውም ሀገር ስለ ማንኛውም አይነት ሰው ይጻፍ ግለ ታሪክ ዘወትር ለንባብ የሚያስጎመጅ ምርጫ ነው። በተማሪነት ዘመኔ የመጨረሻ ዓመታት ከሚሊኒየሙ ማግስት የአያሻረውን ታሪካዊ ልቦለድ የሚል ማደናገሪያ የተሸከመውን ይህንኑ ቅጽ አንድ መጽሐፍ መንገዶች ላይ ባየሁት ጊዜ ሁሉ ፈገግ ያሰኘኝ ነበር። ርዕሱ አለቀጥ በመርዘሙ ይዘቱም የሆነ በተሃ ነገር መሆን አለበት የሚል የተሳሳተ ቅድመ ግምት ነበረኝ። አሁን ላይ ሳስበው አያሻረው ልክ ነበር። ይሄን ለመሰለ ቅጥ አምባር የሌለው የዘመን ስሪትና የሕይወት ፌዝ የመሰለ ርዕስ ብቻ ነው የሚመጥነው። ያ ትውልድ ግን እውነትም ግራ ነገር ነበር። ሕይወት ቀያይ መጽሐፍ እየገለጠ ሀገር ለምትቀድምበት ጓዳዊ ህልም ተንጠራውዞ ወፍ ዘራሽ ትልም እንዲያጠምድ ስትፈርድበት በእልህ ባወገዛቸው ኢምፔሪያሊስቶች መንደር ሰብሳቢ እንደሌላቸው ጫጩቶች ለግርድና በተናቸው። ግርድናና ባርነቱ ከትውልዱ አልፎ ለልጅ ልጅ ልጁ ሁሉ የሚተላለፍ ፈውስ የለሽ ደዌ የመሆኑ ነገር ላያሻረው በመጀመሪያዋ የአሜሪካን አገር አዳሩ ፍንትው ብሎለታል። በዚያች የመጀመሪያ እንቅልፍ የለሽ ሌሊት ከክላሽን እስከ ልዩ ልዩ ከባድ መሳሪያዎች ታጥቀን ድባቅ ልንመታው ክፉኛ የዛትንበት ኢምፔሪያሊዝም አንድም ጥይት ሳያጮህ እያባበለ በሰፊው ሆዱ ውስጥ ካስገባም በኋላ ድራሻችንን የጨው ዘር ማድረግ እንደሚችል ተሰማኝ ይላል። ያ ትውልድ የተሳከረ ህልሙ ሲፈርድበት ከሜዳ ቀሰስተኛ ሕይወት በአንድ ጊዜ ወደ ኒውዮርክና ፍራንክፈርት ጥድፊያ እንደረደረው። እነሆ ከዚያ ጊዜ ጀምሮ እንደ ባቢሎን ሰዎች ቋንቋው ሰርቦላ ሆነ። ሰርቦላ ማለት ዝንቅ፣ የተደበላለቀ፣ ግራ አጋቢ እንደማለት ነው። ለዓላማ ሲባል አይኑን አጉረጥሩጦ ለሞት ይጣደፍ የነበረው ትንታግ መንጋ በአንዳች ምች ተጠናግሮ ለፍቅር ባይተዋርነት ተከናነበ። ከታንክ ጋር የተናነቀው ጓድህ ለሴት ግልምጫ ተልፈስፍሶ በበር ቁጡ ጥፊ በርግጓየ ነው። ብቸኛ መጽናኛው በውስኪ አርጩሜ የሚደነብር የስካር ፈረስን እየጋለቡ ትዝታን ማባበል ሆነ። ይሄው ካላመከኝ አንብበው። ሆኖም አያሻረው ከሌላው የትግል ጓዱ በተለየ ግልጽና ደፋር ሆኖ ከትግል መልስ የገጠመውን ፈተናና ገመና ገላልጦ ሕይወቱን ለውይይት ክፍት በማድረጉ ልናወድሰው ይገባል። አንተ ለመፋቅ ካልታከትክ ያ ትውልድ ዘወትር ሌላ ገጽ አለው ጓዴ። ዘወትር ያልደረስክበት፣ ያላወቅከው፣ ያልዳሰስከው ሌላ ጉደኛ ታሪክ አለው። በባዶ ሜዳ በየቁጥቋጦ ስር ያቃተተው ምኞቱ እንደ መጸው ደመና የተራቆተ ነው። እውነትም ማማ በሰማይ አይነት። ዛሬ በሠራው እንዳይኩራራ እንኳን የድል ዜማው አዝማቹ ተዛብቷል። የሽንፈትን ጉርጉሮውም እንደ ቆረፈደ ለቅሶ የሚያባባ ቃናው መቅን ይነሰዋል። ዘፈኑም ሙሾውም ቀስ በቀስ ሰሚውን ሰልችቶታል። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼኮቬራ ብሎ ፎከረ። አሁን ላይ ሲያስቡት የነበረ እንኳን አይመስልም እንዴ? አዎ፣ በውጥን የቀረው ህልሙ፣ በጅምር የተነሳው ምኞቱ ለዘላለም አስታዋሽ ያለውም አይመስልም። የሚኩራራበት ገድሉ አይደለም ለኔ እና አንተ እንዲሁም ለነጭ አሳዳሪዎች ለወለዳቸው ልጆቹ እንኳን የሚዋጥ አልሆነም። ይህንን የሚነግረን አያሻረው በሁለት ቅጽ ነው። ልጆች በዕድሜ ከፍ ከፍ ማለት እንደጀመሩ ወላጆች አንድ ቀን ቁጭ አድርገው ለሀገር ሲባል ጠመንጃ አንግበው የሚታገሉ ትንታግ የሜዳ ሰዎች እንደነበሩ በኩራት መናገር ጀመሩ። ወዲያው ልጆቹ በድንጋጤ በርግገው "Oh God, you killed people፣ አምላኬ ሆይ ሰው ገላችኋል ማለት ነው" ብለዋቸው ቁጭ። እናም ልጅ የማይዘምረው የእናትና የአባት ገድል ምን አይነት ገድል ነው? ስደተኛው ያ ትውልድህ የሚጋለብበት ኢምፔሪያሊስታዊ ቅኝት የባህል መጠናገር ቀንበርን አሸክሞ ረብ ለሌለው የግዞት ሕይወት ሌት ተቀን ሲያጣድፈው አየ ነው። ትናንት ላንቺ ነው እያለ እየተመጻደቀ የገደለባትና ሊሞት የቆረጠባትን ሀገር ክዶ ለ green card ና ለ food stamp የሚኮበልል ምንዱባን ወጣው። በእርግጥ ያ ትውልድ እነ አፈወርቂን፣ እነ ዜናዊን፣ እነ ስምዖንን፣ እነ ጉዲናን፣ የተገደለውን፣ የሞተውን፣ የኮበለለውን፣ የጠቀለለውን፣ ሪቮውን፣ ሳቦተሩንም ሁሉ ያካትታል። ያ ትውልድ ሲያደር አሰላለፉ የየካቲት ስደተኛም ይሁን የግንቦት አብዮተኛ ከወቀሳ አያመልጥም። ዛሬም በውጭም በውስጥም ተሰክስኮ የዚችን ድሃ ሀገር ጉሮሮ የሚያደማው እሱ ነው። ዛሬስ በየጎሬው መሽጎ መንጋ ሊያዘምት ጭብጥ የለሽ ጠማማ የታሪክ ትርክት ሊጎትት የሚማስነው ማን ሆነና ነው? እሱ እኮ ነው። አየህ፣ ዛሬም ከትናንት ያደረ የአብዮተኝነት እልህ ይተናነቀዋል።
ጸጸት ውይ ምን በወጣው ሲያልፍም አይነካው። ዛሬም ከ40 ዘመናት በኋላ በደም ባቀለመው ፍኖቱ ገድሎም ሆነ ሞቶ የበቃው አይመስልም። በውን ኢትዮጵያ የብሔር ብሔረሰቦች እስር ቤት የሆነችው በነዋለልኝ መኮንን የልደታ አዳራሽ ድንፋታ ዘመን ነው ወይስ ዛሬ? እንደ ኦባማ ምትኩ አይነት የነ አብዲሳ አጋ መሰል ብሔራዊ ስሜት የተሸከሙ ትንታጎች በአንድ አዳር ወደ ጠባብ ብሔርተኝነት ያንደረደረው ምን ይሆን? ለመሆኑ ያ ትውልድ ከራስ አልፎ ለዚች ብዙ ፍላጎቶችን የተሸከመች መከረኛ ሀገር የሚያበቃ ውስጠ ዲሞክራሲያዊነት ነበረው? ኢትዮጵያዊነት ዛሬ እንዲህ እጅ እግር የሌለው ማጥ ውስጥ የገባው በዚያ ትውልድ ከነጭራሹ ብስለት የሌላቸው መራወጦች አይደለም? እናት አገር እንዳትድን ሆና የታመመችው በማን ሆኖ? ሻራኒያ ሃሪዳስ የተሰኘች አሜሪካ ውስጥ የምትኖር ወጣት ህንዳዊት እንዲህ ትላለች። A generation is not defined by the option it has, but by the choice it makes. እናም እባክህ ዘመኑ ዓለም በሁለት ጎራ የተከፈለችበት ቅኝ ግዛት ምናምን አይነት የሰለቸ ለቅሶን ተወኝ። ለሁለት ጎራውም ቢሆን ሶሻሊዝም የአንድ ወቅት ፋሽን ሆኖ ኢትዮጵያን ባጥለቀለቀበት ሰሞን የግራው ዓለም ቁንጮ ማሳያዎች ሶቪየት ኅብረቶች እንኳን መሻገር አቅቷቸው የቁልቁለት ጉዞውን እየጀመሩት እንደነበር ንባባችን ይነግረናል። ያም ሆኖ ያ ትውልድ ሊደነቅ የሚገባው መልካም ገጽታ አልነበረውም የምል ጭፍን አይደለሁም። ሆኖም ይህን 50 ዓመት ሙሉ የተዘፈነለት ጀብድ ደግሜ በመዘብዘብ የተሰጠችኝን ኩርማን ገጽ የማባክን ጅልም አድርጋ አታስበኝ። ከኢህአፓ መስራቾች አንዱ መላኩ ተገኝ ከሰንጋተራ እስከ አምስተርዳም ማጠቃለያ ላይ ያ ትውልድ በቼና በሼ በባዕድ ርዕዮተ ዓለም የሰከረ ከይሲ ትውልድ ነበር ለሚሉ ይህን የዳዲሞስን ባለ ሁለት ስንኝ ግጥም እጋብዛለሁ። ምን ይል ይሆን ዛሬ በትናንት ቢቃኘው፣ አንበሳ ተከሶ ዝንጀሮ ቢዳኘው? አንበስነቱን ውሰዱት አንከለክላችሁም። ነገር ግን ያ ትውልድ አጥፍቶ ጠፊ ወይም የእሳት ራት ካስመሰለው ክልፍልፍ ድፍረቱ ውጭ ለዚች አገር መድህን የሚሆን ምን የረባ ነገር ነበረው? አቶ መላኩ የራሳቸውን መጽሐፍ መልሰው ቢያነቡት እንኳ ያ ትውልድ በውሃ ቀጠነ እሳት የሚወራወር ትውልድ እንደነበር መታዘብ አይከብዳቸውም። አይግለበለብም እንጂ ይሄስ ትውልድ መመለስ ላይችሉ ነገር የዚያ ትውልድ ጀብደኞች ከያቅጣጫው ባፏጩት የጠሩትን ጋኔን የዘር ውርዴ ለመገላገል የሐሳብ ትግል እያደረገ እንደሆነ እርግጠኛ ነኝ። ያኔ ነው የኢትዮጵያ ትንሣኤ ብቅ የሚለው ፍንትው ብሎ። ሸግዬ ሸጊቱ ከሚለው የሚካኤል አስጨናቂ መጽሐፍ ላይ ሸግዬ ሸጊቱን እስኪ ላቅርብላችሁ። ይሄ ሙዚቃ እያስጮሁ እንደ ቀውስ አዝማሪ መጮሁ ግን መቼ ነው የሚተውህ? እናቴ ነች። ለረፍት ብዬ ቤተሰቦቼ ዘንድ ከመጣው ዛሬ ሦስተኛ ቀኔ ነው። እናቴ በ3 ቀን ሐሰሰዋ ከልጅነት ጊዜ ባህሪያቶቼ ብዙዎቹን እንዳልተውኩኝ መታዘቧን በወሬዎቿ መሃል ጣል እያደረገች ትናገራለች። አንተ ባሮክ። ሙዚቃውን ዝቅ አድርጌ ወደ እናቴ ተመለከትኩኝ። በእጇ የያዘችውን በአብለጭላጭ ቀለሞች የተሞላ ካርድ አቀበለችኝ። ሙዚቃ ቀንስ፣ በዚህ ዘመን እንኳን ተዘፍኖ ተዘምሮም አልሆነ፣ ጊዜው ክፉ ነው። የሳሎኑን በር ዘግታ በኮሪደሩ በኩል ወደ ውጭ ወጣች። አይኖቼን ወደ ካርዱ ልኬ እያነበብኩ የሙዚቃውን ድምፅ በግራ እጄ ጨመርኩት። ሙዚቃ እወዳለሁ። ሙዚቃ መዝፈን ደግሞ በጣም አድርጌ እወዳለሁ። ለክፋቱ ደግሞ የድምፅ ውበት የሚባል ነገር አልተፈጠረብኝም። እኔ ለመዝፈን አፌን ስከፍት ገና ሳሎን ሶፋ ላይ ተዘባና የተቀመጠችው ድመታችን ሁሉ ሳትቀር ተስፈንጥራ ትጠፋለች። በእርግጠኝነት መናገር የሚችለው ነገር ድመታችን አንደበት ቢኖራት ኖሮ ሰውዬ ያንተ መክሊት ሙዚቃ መዝፈን ሳይሆን ሰፈር ውስጥ እየተዟዟርክ ያለቁ ዕቃዎችን ለመሰብሰብ ቁርሌው ማለት ብቻ ነው ብላ የምትሞልጨኝ ይመስለኛል። እኔ ግን ወይ ፍንክች አባቢለው አለች። ልጅ እያለሁ ሺህ ተማሪ ፊቴ ተሰልፎ የሚኒ ሚዲያው ማይክ ይዤ አንቆረቁረዋለሁ። ሰዎች የተማሪው አይን እሳት ሆኖ ሲፈጀው መዝፈን ይተዋል ብለው ቢያስቡም ጭራሽ እሳቱ ሞቆኝ ተፍታታው። ይሄ ድርጊቴ በዛ ብሎ ሰዎችን ክፉኛ ያሳቀቀ ጊዜ አማርኛ መምህራችን ጋሽ ባዩ እየገላመጡ ጠጋሉኝና ወገኛ ቀበሮ ሙክት ያባርራል የሚለውን ተረት ቀየር አድርገው የአዝማሪ ወገኛ ጥላሁን ገሰሰ እኔ ነኝ ይላል።
ብለው ኩም አረጉ። መምህሩ እንዳሰቡት ግን ሞራሌ ተንከሽክሾ አልተሰበረም። ጭራሽ ታጥቦ ለእንግዳ እንደቀረበ ብርጭቆ ተሽሞንሙኜ አረፍኩት። ያላዋጣ ሲላቸው የሙዚቃ አስተማሪያችን መምህርት ትመቻችን ላኩብኝ። ትመቻች እንደ ስሟ የምትመች አራዳና ተወዳጅ መምህራችን ናት። ጫናው ሲበረታባት ወደ እኔ ቀረብ ብላ ጎበዝ ነህ፣ ጎበዝ ሙት ጎበዝ ነህ፣ ድፍረት አለ። በዚህ ድፍረት ከቀጠልክ ፖለቲከኛ ልትሆን ትችላለህ። አዎ በዚህ ድፍረት 6 ኪሎ ሄደህ አንበሳ መቆንጠጥ ትችላለህ። ሙዚቃው ግን ይቅረብህ፣ ግድ የለም። ሀገር ልትመራ የምትችል ልጅ የመዝፈን ግዴታ የለብህም አለች። ይሄ ንግግሯ ሳድግ ነው የገባኝ። እንደ ብዙ ሞራል ሰባሪዎች ሂድ ወደዛ አንተ ቆርቆሮ ላለማለት በስልት ገሸሽ ልታደርገኝ ስለቻለች ነበር እንደዛ ያለች። እሺ teacher፣ ሙዚቃ አልዝፈን፣ ግን ሰኔ 30 ቀን ለሚቀርበው ዝግጅት ግን የመጨረሻ ሙከራ ላድርግ ብዬ ለመንኳት። ትመቻችዬ ነገሩን በጥልቀት ስታስብበት ቆየችና እሺ ባትዘፍን እንኳን ልጆቹን በማሰባሰብ ማገልገል ትችላለህ አለች። በልምምድ ወቅት የተማሪዎቹን attendance መያዝ አለብህ። ይህን ስትለኝ በጣም ነበር ደስ ያለኝ። ሙዚቃን ብወዳትም ከአይዳ በላይ ግን ነፍሴን ሰጥቼ አልሰስትላትም። አይዳን ማየቴና ከእሷ ጋር ጊዜ የማሳልፈው ገጠመኝ አይቋረጥ እንጂ ለእኔ ስትል ሙዚቃ ለምን ባፍጢሙ አትደፋም? Who cares? Who cares about the dead fish except the fisherman? አይዳ ስስቴ ናት። እናቴ ብፌ ዕቃዎቿን ከምትሳሳላቸው በላይ እኔ ለአይዲ ሳሳላታለሁ። ስታወራ ሁሉ ጥርሶቿ ይረግፉብኛል እያልኩ እኮ እፈራለሁ። አቤት ሌላ ወንዶች ስለ አይዳ ቁንጅና ሲያወሩ የሰማው ቀን ደግሞ ልቤ ይጨሳል። ልቤ ሲጨስ ትንፋሽ ይሞቀኛል። ከሰውነቴ ውስጥ የሆነ እሳት ላይ እንደተጣደ ድፎ ዳቦ የሚክተለተል ጭስ የሚወጣ ይመስለኛል። በእሷ የተነሳ ሂጃብ የሚያደርጉ ሴቶች ሁሉ ወደድኩኝ። ሙስሊም ሴት ባየሁ ቁጥር ልቤ አታሟን ትደቃለች። ሁለ ነገሯ ሽፍንፍን ነው። በካዝና ውስጥ ያለች እንቁ። የሴቶችን ገላ እንደ እስልምና ያከበረ ሃይማኖት አለ ወይ? ሴት እኮ ስትሸፋፈን ተገልጻ ከምትታየው በላይ ታጓጓለች። የአይዳ ደረት እንደምን ያለ ነው! እንደ ፊቷ የቀላ ብርቱካን። ጡቶቿስ? ሁለ ነገሮቿ ተሸፍኖ እኮ እግሮቿ ይጋለጣሉ። መሬት ላይ ልጥፍ የሚል ጫማ አድርጋ ተረከዟን ሳየው ይነዝረኛል። የእግር ጣቶቿንማ ፈጣሪ የእጄን ሥራ ላሳይበት ብሎ ተራቆባቸዋል ባይ ነኝ። ምንም የጥፍር ቀለም ሳይቀባ፣ ምንም አርቲ ቡርቲ ተለጣፊ ቅጣይ ሳይኖር የእሷ እግር ብቻ ይህን ያህል ተነጥሎ ማማሩ ምን ይሉታል? የነ አይዳ ቤተሰቦች ግን ታደለው። መብራት ኃይል ስስታሞ መብራቱን ድርግም ሲያደርገው እኮ እነሱ ቤት አይጨልምም። አይዳ በጨለማ ውስጥ እንኳን የምታበራ ፋኖስ ናት። ድምጿ ሙዚቃ። ማንም እኔ ነኝ ብሎ አልበሙን ተጠቦ የሠራ ሙዚቀኛ ከአይዳ አንድ ቃል የሚወዳደር ስሜት ያለው ዜማ አልቀመረም። እሷ ከመናገር አልፋ ዘፈን ስትዘፍን ደግሞ እኔን ማየት ነው። የዊድ ቅጠል እንደነፋ ራስታ ብን ብዬ በቃ ጦፋለሁ። ብዙ ተማሪዎች እሷ ስትዘፍን የማላቀውን ሰው አፈቅራለሁ ብለው ሲመሰክሩላት ሰምቻለሁ። እሷ ስትዘፍን እሷን እናፈቅራታለን ቢሉ ኖሮ ምን አባቴ ሊውጠኝ ነበር። ግን ከሙሉ ተማሪው ጋር ዱላ ተማዘዤ እገፋዋለሁ። ሙዚቃ መዝፈኗን ቤተሰቦቿ እንዳያውቁባት ትጠነቀቃለች። በዛ የተከበረ ቤታቸው የእስልምና አስተምህሮ በማይፈቅረው መንገድ የምትሄድ ልጅ እንዳለቻቸው ቢያውቁ ምድርን የሚያናውጥ ቀውስ ይፈጠራል። እሷ ደግሞ ደርሶ ደረቅ ነገር ነች። ሙዚቃና ዘፈን እንኳን ለሰው ልጅ ለአትክልቱ ሁሉ ስሜትን የሚሰጥ የተፈጥሮ ጸጋ ነው ትላለች። ዓለም እኮ በራሷ ሙዚቃ ናት ትላለች። የመኪናው ጩኸት፣ የአዋፉ ዝማሬ፣ የሰው ልጅ ኮቴ፣ የሰማይ ጓጓታ ሁሉ ሙዚቃ ነው ትላለች። በዛ ያልዳበረ ዕድሜዋ አይምሮዋ ለብቻው ተወንጭፎ ደመና ላይ ይገኛል፣ ይናኛል። ጸሐፍት ዓለም ላይ አንዲት እንኳን ፈላስፋ አልተፈጠረችም ሲሉ ያበግኑኛል። የኔ አይዳ ከዴካርት ከሶቅራጥስና ከኒቼ የማይተናነሱ ፍልስፍናዎች እኮ አሏት። ለዛውም በዛ በለጋ ዕድሜዋ። እሷ አንድ ቀን ትምህርት ቤት ያልመጣችበት ቀን ካለ በነጋታው ቤታቸው ድረስ ስከንፍ እሄዳለሁ። እዛ ደርባባ እናቷ ፍልቅልቅ ብለው ይቀበሉኛል። ቤታቸው ያፈራውን ኩኪስና ጣፋጭ ብስኩቶች ሁሉ አቅርበው ያስተናግዱኛል። የእኔ ጣፋጭ ብስኩት አይዳ እና አይዳ ብቻ መሆኗን ቢያውቁ እንዴት ይሆኑ ይሆን? እሷ መጥታ ስሬ ስትቀመጥ ጎኔን ይሞቀኛል። ባሮክዬ በሰላም ነው የመጣኸው ስትል አፌ በቃ ይተሳሰርብኛል።
በጣም ስለምወድሽ አንድ ቀን ከትምህርት ቤት ብትቀሪ ነው የመጣሁት አልላት ነገር ጭንቅ ነው። እንጃ በዚህ አልፌ ወደ ቤት ከመግባቴ በፊት ጎራ ልበል ብዬ ነው። ከት ብላ ትስቃለች። ቤታችን በእነሱ ደጅ ታልፎ የሚኬድበት አቅጣጫ ላይ አይደለማ ያለው። ከሳቋ በኋላ እጄን ትዳብሰኛለች። እሷ የዳበሰችው እጅ ውሃ ሳይነካው 3 ቀን ያልፈዋል። ናዋ አውቅልሃለሁ ናፍቄህ ነው ይሉኛል አይኖቿ። እንክት ላትናፍቀኝ ኖሯል። እንኳን አንቺን መሳይ የውበት ሰገነት ስንቱ ጉፍጥፍጥ ሲናፈቅ የለ እንዴ? ተጫዋቱ ልጆቼ ይላሉ እትዬ ነኢማ በመሃል ብቅ እያሉ። ሰው የቤተሰቡ አምሳያ ነው የሚባለውን ንግግር የምረዳው የአይዳን እናት አተኩሬ ካየኋቸው በኋላ ነው። ገራገርና ሩህሩህ ቤታቸው ሲሄድ ከአይዳ ጋር ቁጭ አድርገው ይመክሩናል። ምክራቸው እንደ ብዙ ትልልቅ ሰዎች በደረቅ ማስጠንቀቂያዎች ስለማይሞላ በተመስጦ ነው የምንሰማቸው። አንዳንዴ አይዳ ሶላት ላደርስ ነው መስገጃውን አሰናጅልኝ ሲሏት አይዳ በወሬ ተመስጣ ችላ ትላቸዋለች። ቀስ ብሎ በዝግታ ይቀርቡና አይዳ እናትሽ የምታዘሽን ነገር ከመከወን ለምን ቸል ትያለሽ? ለእናት መታዘዝ ከምንም ነገር በላይ ዋጋው ከፍ ያለ ነው። ይገርማችኋል ልጆች፣ ነቢዩ መሐመድ በሕይወት ሳሉ ሉቅማን የሚባል ወጣት ልጅ ነበር። ሉቅማን አላህን በመገዛት በሰላት በጾምና ሰደቃ በማውጣት ይታወቃል። አንድ ጊዜ በጣም ይታመማል። ሕመሙ ብሶበት ሞት አፋፍ ላይ ይደርሳል። ሚስቱ መልእክተኛው ዘንድ መጣችና ባለቤቴ ሉቅማን በጣም ታመዋል፣ በሞት አፋፍ ላይ ነው፣ ሁኔታውን ልነግሮት ነው የመጣሁት አንቱ የአላህ መልእክተኛ አለቻቸው። መልእክተኛው የሉቅማን ሁኔታ እንዲያጣሩና ሻሃዳ ያስብሉት ዘንድ አማርን ወይም ሶሐቢይና ቢላልን ወደ ሉቅማን ቤት ላኳቸው። በእርግጥም ቦታው ሲደርሱ ሉቅማን ጣረሞት ላይ ነበር። ላኢላሃ ኢለላህ እንዲል ይጠይቁት ጀመር። ነገር ግን የሉቅማን ምላስ ይህን ቃል ሊያወጣ አልቻለም። ስለዚህ የተላኩት ሰዎች ወደ መልእክተኛው ተመልሰው ሁኔታውን ነገሯቸው። መልእክተኛው የሉቅማን እናት ወይም አባቱ በሕይወት አሉ በማለት ጠየቁ። ሰዎችም አንቱ የአላህ መልእክተኛ እናቱ አለች፣ ግን ዕድሜያቸው በጣም ገፍቷል ብለው መለሱላቸው። መልእክተኛው ወደ ሉቅማን እናት ከቻሉ እንዲመጡ ካልቻሉ መልእክተኛው ራሳቸው ቤት እንደሚመጡ መልእክት ላኩባቸው። እናትየዋ ስትሰማ ሕይወቴ ለእርሳቸው መሥዋዕት ትሁን ራሴ እሄዳለሁ በማለት ካሉበት ተነስተው በከዘራቸው በመደገፍ ወደ መልእክተኛው ዘንድ መጡ። ሰላምታቸውንም አቀረቡ። መልእክተኛው የእናትየዋን ሰላምታ ከመለሱ በኋላ ኡሙ ሉቅማን እውነቱን ንገሪኝ፣ ካልነገርሽ ታላቁ ጌታ አላህ ይነግረኛል፣ የልጅሽ ሁኔታ እንዴት ነው ብለው ጠየቋት። አንቱ የአላህ መልእክተኛ እሱ ብዙ ይሰግዳል፣ ብዙ ይጾማል፣ እናም ብዙ ይሰድቃል። ከአንቺስ ጋር ያለው ግንኙነት እንዴት ነው አሏት። እናትየውም እኔን እጅጉን ተቆጥቼበታለሁ። እሳቸውም ለምን እንደተቆጣችበት ጠየቋት። አንቱ የአላህ መልእክተኛ ከኔ አስበልጦ ሚስቱን ይወዳል፣ በዚህም ምክንያት አይታዘዘኝም ስትል መለሰች። መልእክተኛውም ኡሙ ሉቅማን ምላሱ ላኢላሃ ኢለላህ እንዳይል የከለከለችው ያች መቆጣት ነው ብለው መለሱላት። ወደ ቢላል ዘወር አሉና ቢላል ሂድና ለማንደጃ የሚሆን ደረቅ እንጨት ሰብስበህና አሉት። እናትየውም አንቱ የአላህ መልእክተኛ ምን ሊያደርጉ አስበው ነው ብላ ጠየቀች። እሳቸውም ዓይንሽ እያየ ልጅሽን ላቃጥለው አሏት። እናትየውም አንቱ የአላህ መልእክተኛ በፊቴ ይቃጠል ዘንድ ልቤ አይችልም አለቻቸው። እሳቸውም ኡሙ ሉቅማን የአላህ ቅጣት እኮ እጅግ አሳማሚና ከዚህ የላቀ ነው። ስለዚህ ልጅሽን አላህ እንዲምረው ከፈለግሽ እዘኝለት። ነፍሴ በእጁ በሆነው ጌታ አምላለሁ፣ አንቺ ከተቆጣሽበት ሶላቱ፣ ጾሙና ሰደቃው ለሉቅማን ምንም አይጠቅመውም አሏት። ይህን የሰማችው እናትየው አንቱ የአላህ መልእክተኛ እልቅናው ከፍ ባለው አላህ መልእክተኛውም ከዚህ ሁሉ ያሉ ሰዎች ምስካሪ ይሁኑኝ፣ ልጄን ሉቅማንን ምሬዋለሁ አለች። የአላህ መልእክተኛም ቢላል የእናትየው ልብ አይታወቅምና ወደ ሉቅማን ሂድና አሁን ላኢላሃ ኢለላህ እንዲልና እንደማይል አረጋግጥ አሉት። ቢላል ወደ ሉቅማን ቤት ሄደ። ገና ቤቱ ሲገባ ሉቅማን ላኢላሃ ኢለላህ ሲል ሰማው። ይህን አስመልክቶ ቢላል በእርግጥ እውነት ነው፣ የሉቅማን እናት የተቆጡበት ጊዜ ምላሱ ተሳስራ ነበር። አሁን አፉ ያለችው ጊዜ ምላሱ ያሻውን ይናገር ዘንድ ነፃ ወጣ አለ። ሉቅማን በዛው ቀን ሞተ።
መልእክተኛው መጥተው ጀናዛው እንዲታጠብና እንዲከፈን ካደረጉ በኋላ ሶላት ተሰግዶበት እንዲቀበር ተደረገ።